الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን እንደምን ከረማችሁ? ባለፈው ሳምንት የጋሽ ሰይድ ወይም ኡስታዝ ሰይድ አሊ በያንን የህይወት ታሪክ፣ በተለይ ደግሞ ልጅነቱን፣ ስለ አባቱ እናቱንም ጭምር ምን የዘር ሀረጋቸውን፣ ስራዎቻቸውን፣ ሰይድ ባልተወለደበት ዘመን የነበረውን ስለሳቸው የተተረከለትን በርካታ ነገር ሲነግረን ነበር። ማለትም ሰይድ አሊ በያን የ2 ዓመት ልጅ ሳለ ነው አባትየው ከዚህ ዓለም ወደ አኼራ የሄዱት። አላህ የጀነት ይበላቸው። ከቶም ወደ አንቻሮ የሰደቃ አራት በሬዎችን ልከው እሳቸው በመኪና ከኋላ እየተከተሉ እያለ ነበር፣ መኪና ውስጥ ነበር ህይወታቸው ነፍሳቸው የወጣችው። ያ እንትንም ለሰደቃቸው እንዲሆን ተደርጓል። የተቀበሩትም ደሴ ሳይሆን አንቻሮ እንደሆነም ባለፈው ሳምንት አንስተን ነበር። እሱ በልጅነቱ የቀራባቸውን ቁርአን ቤቶች፣ ትምህርት ቤቶች አንስተናል። እስላም ትምህርት ቤትን አይተናል። ሆጤ የተማረበትንም አይተናል። 7ና 8ን፣ ወይዘሮ ስህን ትምህርት ቤት ወይም የካቲት 12 ኋላ ላይ ስሙ የተቀየረውንም እዛ የተማረበትንም አይተናል። በትምህርት የነበረውን ጥረትም አይተናል። የደረጃ ተማሪ እንደነበረ ስናይ ነበረ። እንደውም በቂርአት የነበረው ጥንካሬ ዙሁር ትምህርት ቤት ፈረቃ በነበረበት ጊዜ ለየሰላት ሰዓት ሲደርስ የከሰዓት ፈረቃ በሚሆንበት ጊዜ ወደ መስጂድ እየሮጠ የሚሄደውንም ትምህርት ቤት ሲገባ ያልበው እንደነበረ፣ አስተማሪው ግራ እስከሚገባ ሁሉ ጊዜ እሱ በመጣ ቁጥር የከሰዓት ተማሪ በሚሆንበት ጊዜ ሲመጣ ምንድን ነው አንተ ልጅ እያለ ይጠይቀው እንደነበር ሁሉ አይተናል። በጣም ከባድ ጥንካሬ ነበር ባለፈው ሳምንት ያየናቸው ነገሮች። ሌላው አስገራሚ የነበረው የባለፈው ሳምንት ታሪካችን አባትየው ሀጂ አሊ በያን ወሲያ ለሁሉም ልጆቻቸው፣ ለሴት ልጆቻቸው ዘጠኝ ዘጠኝ ቤቶች፣ ለወንድ ልጆቻቸው 13 13 ቤቶች ጽፈው ከነ ካርታ ያስቀመጡትን ሁሉ አይተናል። ይሄ ማለት ሰይድ አሊ በያን የ2 ዓመት ልጅ ሆኖ ነው እሳቸው ያለፉት ብያቸዋለሁ። ይሄ ገና ለተወለደው ልጅ ለአዲሱ ልጅ እንኳን ሳይቀር የቤት ክፍፍል ያውም ከነ ካርታው አስይዘው ነበር ወደ አኼራ ሄዱት። ይህም ሳይንስ ደግሞ እሳቸው ሐጅ በሚያደርጉበት ጊዜ ሁለት ሸኾችን ይዘው ሄደዋል። አንደኛው ሐጂ ሚስባህ ናቸው። ሌላኛው ሐጂ ሙሐመድ ሰጠኝ የሚባሉ ከአሰብ የአሰብ መስጂድ ላይ ኢማም የነበሩ ሰው ናቸው። በእንትን ተሳፍረው በመርከብ ተሳፍረው ነው ሄዱት። ምን ሐጅ አደራረግ ላይ እንዲረዷቸው በዘፈቀደ በሌላ ሰው አይቼ አይባልም። ሐጅ ሲኬድ ትምህርት ጥንቅቅ አድርጎ መሄድ ያስፈልጋል። ወይም ደግሞ ሊያስደርጉ የሚችሉ ሰዎች ዘካ ገንዘብን ይዘው ሄዶ እዚያ ለተቸገሩ ሰዎች፣ ይሄ ዓለም አቀፍ ዘካ ልንለው የምንችለው አይነት ነው። እዛ ላሉ ሰዎች ለመስጠት የዘካ ገንዘብ ይዘው መሄዳቸውን ሁሉ አይተናል። ባለፈው ሳምንት ታሪካችንን የሰይድ አሊ በያን የልጅነት ታሪክ ስናነሳ እንዲሁ ከነ ሀጂ ሳኒ ጋር የጥያቄና መልስ ውድድር መስጂድ ውስጥ በሚደረገው ጥያቄና መልስ ውድድር ላይ በጸሐፊነት ቁጭ ብሎ የፈትዋ ኮሚቴው ከዑለሞች ጋር ቁጭ ብሎ ጥያቄዎችን ይመዘግብ እንደነበር አይተናል። ከዚያ ከሀጂ ሳኒ ጋር ቁጭ ብሎ ምላሾቹ በደንብ ካጣሩ በኋላ እሁድ 6 ሰዓት ላይ ለመስጂድ ላይ የመጣው ጅምዓ ይህንን ጥያቄ እያቀረቡ ማብራሪያ ለሚያስፈልገው ማብራሪያ እየተሰጠ ይህንን ሲሰራ እንደነበር አይተናል። ኮሜርስ መማሩንም እንደዚሁ አይተናል። ከኮሜርስ አልፎ አዲስ አበባ ዩኒቨርሲቲ ለ3 ዓመታት መማሩንም ሁሉ አውቀናል። ከዚያ ጥይት ፋብሪካ ሰራተኛ ትንባሆ ሞኖፖል አካባቢ የነበረው ይመስለኛል ጥይት ፋብሪካ የሚባለው፣ እዚያ ሰራተኛ ሆኖ ስራ መጀመሩን ሁሉ አይተናል። እዚያ አንድ ባሃኢ አለቃው እሱን ሁለቱም እኮ ምንም ችግር የለውም ክርስትናንም እስልምናንም የያዘ እኮ እምነት አለ ባሃኡላህ የሚባል ባሃኢ የሚባል ወደኛ ና መባሉንም አይተናል። ተከራክሮ በወቅቱ በነበረው ኢልም እኚህን ሰውዬ እንዴት እንደረታቸውም ሁሉ አይተናል። የባለፈው ሳምንት የልጅነት ታሪኩ ላይ ብዙ ነገሮችን አይተናል። ግን ባለፈው ሳምንት ያላነሳነው አንድ ነገር ስላለ እሱን ሰምተን ወደ አልጄሪያ ሄደበት እናያለን። ይህ ወጣት ልጅ ዳዕዋ ይወጣ ነበር። መቼም የደሴ ወጣቶች ለዳዕዋ በጣም እንትኖች ነበሩ። አዲስ አበባ እያለ ከሀጂ ሙሳ ጋር ስለመገናኘቱ ነግሮናል። ከሀጂ ሳኒ ጋር ስለመገናኘቱ ጋር ነግሮናል። ታዲያ ዳዕዋውስ ላይ እንዴት ነበረ? ምክንያቱም የዚያ ዘመን የዳዕዋ ታሪክ በጣም ጥሩ ስለነበር ከዚህ እንጀምርና ወደ አልጄሪያ እንሄዳለን። እንኳን ለዚህ ሳምንት አደረሰን። ከሰላምታችን እናቅርብና ወደ እንትናችን እንሄድ።
حياكم الله خير። بسم الله نحمد الله ونصلي على رسول الكريم። አልሐምዱሊላህ። ያው ኢስላም ደስ ይላል።
ኢስላም ህይወት ነው። Totality of life እዛ የሚገኝበት ነገር ስለሆነ ሀቂቀተን እኔ በጣም በህይወት የምደሰተው ሙስሊም መሆኔ ነው። እና ኢስላም ደግሞ ያው የሚንጸባረቅበት፣ ኢስላም ህይወት ከሚሆኑበት መንገዶች አሉ። ሀቅ ለመናገር እኔ የዚህ የዳዕዋ በተብሊግ ውስጥ ኹሩጅ የሚባለው ነገር አሁን ባነሳው ላይ ማለት ነው፣ አንድ ትልቅ በህይወቴ ላይ አንድ ትልቅ ነገር ሰጥቶኛል። ምንድነው? ያው ያኔ እኛ ወጣቶች ነን። ራሱ አንዋር መስጊድን ብዙ ሰው የለም ያኔ እኛ ኮሜርስ በምንባልበት በምልህ ጊዜ ማለት ነው፣ በደርግ ጊዜ። አሁን የማስታውሰው እዚህ ሰፈር በኒን ወይም መስጂድ
ኑር መስጂድ።
ኑር መስጂድ ላይ አስር ላይ ምናምን ሁለት ሰፍ ምናምን ሲሰገድ ትዝ ይለኛል። በጣም ጭር ከማለቱ የተነሳ እዛ ፎቁ ላይ ምን ላይ እና ወጣት ራሱ ሆኖ ሲሰግድ መታየት ራሱ እንደ ብርቅም ነበር። እኔ አንዴ በጣም ትዝ የሚለኝ አንድ ወጣት ልጅ እዛ አንዋር መስጊድ ይሰግዳል እና በጊዜው ፋሽን ነበር፣ ገብቶሃል፣ እዚህ ላይ የሚታሰር ምን የሚል መዓት ነገር አለ ሱሪ እና እነዛ ነገሮችን አስቀምጦ ሲሰግድ ልጆች ነን እኛ ወጣቶች እንደሱ በጣም ይሰግዳል ይሄ ልጅ ምናምን ተባብለን ስናድንቅ አንድ ወንድማችን ተውፊቅ መሐመድ የታወቀ ነው፣ ሐፊዘሁላህ፣ በጣም አንድ ትምህርት የሚሆነ ነገር ነው ከሱ የሰማሁት። እንዴ እንዴት ይሄ ልጅ ይሰግዳል ብላችሁ እናንተ ትደነቃላችሁ? መደነቅ ያለብን እኮ ይሄ ልጅ አይሰግድም እንዴ ተብሎ ነበር ያለን እስካሁን ትዝ ይለኛል። እና በዛ ጊዜ የሚሰግድ ሰው የሚደነቅበት ደረጃ ላይ የነበረ ጊዜ ነው። የደርግ ጊዜ በእውነት ጥሩ አልነበረም። ያው ሶሻሊዝም ይሄ materialism በጣም የነገሰበት ጊዜ ስለነበረ ብዙ attention የለም። ኪነት የሚባል ነገር አለ። ይሄ ኪነት የሚባል ብዙ ነገር እንትን ብለዋል። እንደው በዚሁ አጋጣሚ ስለ ኪነት እንደው ባነሳልህ ምንድን ነው፣ እኔ ደሴ እንዳለሁ፣ ደሴ እንደነበርኩኝ ልጅ ሆኜ ያው ኪነት ምናምን ሲመጣ ክራር መምታት ለምጄ ነበር። እኔ አዎ፣ ቀበሌ ኪነት ምናምን አልሄድኩም፣ ግን በግል እዛ ሰፈር የነበሩ ልጆች ጋር ክራር በቃ እንትን እላለሁ።
ቀበሌ ኪነት ውስጥ?
እና እናቴ ረሕመቱላህ አለይሃ በጣም ትቆጣ ነበር። በጣም አንተ ያለ ዘሩ በቀል እንደዚህ አይነት ነገር አዎ ከየት አመጣኸው በሚል እና እሷን ተደብቄ ክራር መታ ነበር። እንደ የዘመኑ መበላሸት ማለት ነው። ገብቶሃል? እንደ ፋሽን በቃ ያኔ በቃ ይሄ ዘፈን፣ እስክስታ፣ ምንድን ምናምን ሲጋራ ፋሽን ነበር የደርግ ጊዜ።
ፋሽን ነበር።
አላህ ይሕፈዝና፣ ያው አላህ ጠብቆን ነው፣ ልጆች ነን። እና አንዴ ምን ሆነ እንደው ማስታውሰው ማለት ነው፣ አንድ ሐምዛ እብራሂም የሚባል ልጅ ነበረ። ተለቅ ይላል ከኛ በእድሜ፣ ረሕመቱላህ አለይህ። ኳስ ከእሱ ጋር እንጫወታለን። እና ምን አለኝ፣ ዛሬ ሌሊት እኮ አባትህን በህልሜ አየኋቸው አለኝ። እንዲህ አባቴን ታውቃቸዋለህ እንዲህ አልኩት። ከኛ አንድ 2-3 ዓመት ቢበልጥ ነው። አይ አባትህን አላውቃቸውም አለኝ፣ ግን አየኋቸው በትክክል አለኝ። ምን ስለው እኔ እዛ ሰፈራችን ውስጥ ቡና ተራ የሆነች ቦታ ተቀምጬ ተደብቄ የምመታበት ቦታ አለ፣ ይሄ ክራር መጫወት እና እዛ ላይ አንተ እየተጫወትክ እንዳለ አባትህ መጡና ከሚገባው በላይ እየተቆጡ ያንን ክራር ነጥቀው ፊት ለፊት ሲሰብሩት አየሁ አለኝ። ምን አልኩት? አዎ ምን አይነት እንደዚህ እንደዚህ ናቸው አለኝ። በቃ ጥምጠማቸው ስላለባበሳቸው ምናምን እና በጣም ደነገጥኩኝ። የእናቴ ማስጠንቀቂያ አለ ከዛ በፊት። ከዛ በኋላ ያንን ክራር ተውኩኝ በቃ መምታት።
በሱ በኩል መልእክቱ መጣ።
በጣም የሚገርም እኮ ነው። እና ያን ያህል የተበላሸ የነበረ ነው። ከዛው ከደሴም ጀምሮ አሁን ደሴ አዲስ አበባም ስንገባ ገብቶሻል። ይሄ ጫት በጣም ነበር ያኔ።
አዲስ አበባ ውስጥ?
አዲስ አበባ አዲስ አበባ ራሱ፣ ደሴ እንኳ ልጅ ነው ማለት ይችላል።
ነው ደሴ ውስጥ?
አሁን ኮሌጅም ከገባን በኋላ ዘይት ፋብሪካ ምናምን ባለበት ጊዜ
መደበቂያችሁ
መደበቂያ ነበር በቃ ለወጣቱ ያኔ፣ ገብቶሃል። እና ያኔ እኛ አልሐምዱሊላህ የዳዕዋ መኖሩ ሐጂ ሙሳ ኪኪያ ረሕመቱላህ አለይህ የጀመሩት ያኔ ዳዕዋ እኔ ወጣሁኝ ገና ኮሌጅ እንደነበርኩ ማለት ነው።
ካርታ ጨዋታ፣ ቁማር።
አሁን የምለው ወንድሜ ጋር አልአኽ ማን ነው?
ኢብራሂም አሊ ነው?
ተውፊቅ መሐመድ፣ ሸረፈዲን ሰማን ሐፊዘሁላህ እነሱ ጋር ነው ድሮ ነው የወጣሁት እኔ። ያ ዳዕዋ ስንወጣ ያኔ 3 ቀን ነው የሚወጣው። የምንወጣው ገጠር ውስጥ ነው፣ በጉራጌ አገር ውስጥ፣ እና የምንሄድበት ቦታ ላይ ሳር አለ። ሳር ላይ ምንጣፍ አንጥፈን ነው ይሄ ሰሌን እና ይሄ ደግሞ ቁንጫ ምናምን በጣም ያስቸግረን ነበር።
ሰሌን ላይ ምንጣፍ።
ትዝ ይለኛል። የምንበላው ደረቅ ዳቦ ነው ምናምን፣ ግን በጣም ብርታት ነበር ዳዕዋ ስላነሳሁ ማለት ነው።
ጠንካራ።
ያኔ የነበረን ጥንካሬ፣ ያኔ ስንመለስ የነበረን motto እንደዚህ ብዬ ልነግርህ አልችልም። በቃ ከሚገባው በላይ መንፈሳችን ታድሰው ነው የሚመጣው። ሌላው ቀርቶ እስካሁን ድረስ የሚያስቀኝ እናንተን የሚለኝ እንደው ከዳዕዋ 3 ቀን ተመልሰን እንደው አንድ ሳምንት እስከሚሞላን ድረስ እንደዚህ አጎንብሰን ነበር የምንሄደው፣ ሴት ላለማየት፣ በቃ እንደዚህ
አይናችንን
ላለመስበር በቃ በጣም ተጽዕኖ ነበረው። ያው ትንሽም ጅሁዱም ጥሩ ነበር፣ ተድሕያም ነበረው በዛ ሰዓት ማለት ነው። እና እንወጣ ነበር። እነ ሀጂ ሙሳም ረሕመቱላህ አለይህ በጣም ያበረታቱን ነበር። ዳዕዋውም ጥሩ ነበረ ያኔ። እዚህኛው አንዋር መስጊድ ሁለተኛው ላይ ይደረግ ነበር።
አዲሱ መስጂድ።
አዲሱ መስጂድ መርከዝም ላይ፣ መርከዝ ብርድ ነው አስታውሳለሁ። ስናድር እዛ ሀቂቀተን ልጆችንን ኢሕትላም እንሆናለን። በዛ በቀዝቃዛ ተነስተን በቀዝቃዛ ውሃ እንታጥባለን።
ማታ ማበረታቻ ይሰጣል። ኢሕትላም ከሆናችሁ ሄዳችሁ ታጠቡ ይባላል።
ታጠቡ ነው፣ መስጊድ ውስጥ እዚህ ኢሕትላም ሆናችሁ እንትን እንዳትሉ ይባላል። እና ያ ጥንካሬ ዳዕዋ በእውነት ነው ምለው ለኢትዮጵያ ሕዝብ ጀማዓት ተብሊግ ዳዕዋ ብዙ ለኢትዮጵያ ወጣት ብዙ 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 እንትን አለ።
ከየጎሬው አምጥቶ ወደ መስጂድ አስገብቶታል። ሌላው ጀማ ከዛ ይወስዳል።
Exactly፣ ከዛ ከገባ በኋላ ነው የታወቀ ነገር ነው። በእውነት ነው የምለው።
ያው ከእናንተ መካከልም እኮ ወደ ተለያየ ጀማ ይሄዳል።
ሁሉም ይሄዳል። ግን መብደኡ እሱ ነው ማለት ይችላለሁኝ። እና ያኔ አይታወቅም። በዛም የውጭ ሀገር ፓኪስታኒ፣ ሂንዲ ምናምን መጥቶ በእንግሊዝኛ የሚናገር እንትን ማዳመጥ፣ ማነው ስሙ፣ ዳዕዋ ማዳመጥ big deal፣ በቃ fascinated ነበር የምንሆነው። ያ ነገር ደስ ይለን ነበር በእውነት። እና ዳዕዋ አዎ እኔ በጣም ዳዕዋ ወጣ ነበር። ለአንዋርም ቅርብ ነበር፣ ለመርከዝም ቅርብ ነበር። ያ ለህይወቴ በጣም ትልቅ አስተዋጽኦ አድርጓል። ነሻጣም ነበር አንዋር አካባቢ።
ማሻአላህ፣ በጣም ትልቅ ነገር ነው። እንደው ወደ እንትን ነው እንሂድ። አልጄሪያ ያው እድሉ ተገኘ፣ ሄድክ፣ ቤተሰብ ፈቀዱልህ። ያው ማን ነው እናትህ ወደ አኼራ ስለሄዱ አላህ ጀነት ይበላቸው። ሄድክ፣ ትምህርቱ እንዴት ነው? አልጄሪያ እንዴት አገኛት? ተቀበለችህ እጇን ዘርግታ? በጣም ጥሩ ነበረ።
አልጄሪያ ኸይር ቢስሚላህ። መጀመሪያ ሲሄድ ወደ አልጄሪያ ያው እንዳልኳችሁ በ scholarship ነው፣ normal scholarship። ያችን ፓስፖርት ካገኘን በኋላ ትኬት ታላቅ ወንድሜ ነው የገዛልኝ፣ መሐመድ አሊ በያን ረሕመቱላህ አለይህ። ከዛ በግብፅ በኩል ነው የሄድኩት ካይሮ። ያኔ direct flight አልነበረም። ካይሮ አልፈን ነው የሄድነው። አልጄሪያ መጀመሪያ ስገባ ያው ሀጂ ሳኒ ረሕመቱላህ አለይህ ከመሄዴ በፊትም ቤታቸው እሁድ ቀን ነው አስታውሳለሁ ና ብለውኝ የጀማዓ እሁድ ዱዓ ነገር ነበረ እና ዱዓ አስደርገውልኛል። እዛ ከመሄዴ በፊት ደብዳቤም ሰጥተውኝ ነበር።
የጓደኛቸው ልጅ ነህና፣ ምክንያቱም እሳቸው
የሀገር ሰው ነን፣ አባታችን ጋር ግንኙነት አላቸው። ከዛም ውጭ እኔ እንደው እንደ አባት ቀርባቸው ነበር። ያው በጣም ልጅ ነኝ እኔ ቢሆንም ግን እንደ አባት በጣም ቀርባቸው ነበር እና ያን ደብዳቤ ሰጡኝ። ምንድነው? ለሼህ አህመድ ሳህኑን ይባላሉ፣ رئيس المجلس الأعلى للشؤون الإسلامية في الجزائر።
ሼህ አህመድ ሳህኑን።
ሳህኑን፣ ሼህ አህመድ ሳህኑን ይባሉ ነበረ። ለሳቸው ሰጡኝ ያን ደብዳቤ አስታውሳለሁ። አልጀርስ ልክ ኤርፖርት ላይ ደርሼ እንዳለሁኝ ለባለ ታክሲ ሳሳየው በቀጥታ ቤታቸውን የወሰደኝ።
Okay፣ ይታወቃሉ።
ይታወቅ ክብር አለው እዛ፣ ሙስሊም ሀገር ነው ጀዛይር። ያው አረብኛ ያው እግባባለሁ፣ መግባባት ነው የሚሸምለው። Perfectly የማወራ ሰው አልነበርኩም ያን የማስታውሰው፣ ግን የመጽሐፉ ወይ ምኑ እንትን አለ ወሰደኝ እዛ እሳቸው ጋር እንትን አለ። ግን በአጋጣሚ ለካ እኔ የተመደብኩበት ማዕሃድ ግና ነበረ፣ ዩኒቨርሲቲ አልነበረም። እሳቸው ሲያዩ አይ አንተ ማዕሃድ መማር የለብህም አለኝ እና ወደ አልጄሪያ አሚር አብድልቃድር ዩኒቨርሲቲ ወደዛ እንድዛወር አድርጉኝ። እሳቸው ቤት 3-4 ቀን እዛ ቁጭ አልኩኝ። ከዛ ወደ ኮንስታንቲን፣ ቀሰንጢና ትባላለች።
ቆስጠንጢንያ ነው።
ቀሰንጢና ወይም ኮንስታንቲን ይሏታል። የንጉስ ኮንስታንቲን ከተማ የነበረ ማለት ተራራማ ነው። 1000 በላይ ድልድይ ያለበት ሀገር መዲነተል ጅሱር ትባላለች። የንጉስ ኮንስታንቲንም እንትኑ አለ እስካሁን ድረስ፣ ያኔ ከ1000 ዓመት ወይም 2000 ዓመት በፊት የተሰራ።
ድልድዩ ለጌጥ ነው ወይስ
የምር ራሱ ሮማኖች የሰሩት ነው? በጣም የሚገርም ድልድይ አለ። በእንትን ሁሉ ያለበት ማነው ስሙ በገመድ የተሰራ ድልድዮች አሉ። ከአንድ ተራራ ወደ አንዱ ተራራ በቃ ህይወትህ የወደክ እየመሰለህ የምትሄድበት፣ አንዳንዱ በሊፍት ወጥተህ የምትሄድበት አለ። ኮንስታንቲን በጣም አስደናቂ፣ በእውነት አስደናቂ የሆነ ከተማ ነው። አንደኛ አልጀርስ ነው። ከዛ ሁለተኛ ቀጥሎ ኦራን ነው። ከኦራን ቀጥሎ ሶስተኛ ደረጃ ደግሞ እንትን ነው፣ ማነው ስሙ ኮንስታንቲን ነው። ሶስተኛ ከተማ ነው። ሶስተኛ ከተማ ነው ለሀገሪቷ። እዛ ሄድኩኝ፣ ጃሚያ ኢስላሚያ ገባሁ። ስገባ መጀመሪያ ያገኘሁት ሰው የማስታውሰው የኡጋንዳ ልጅ ነው። አሁን ዶክተር መሐመድ ቸኮንዶ ይባላል። ኡጋንዳዊ ነው። አሁን እሱ በጣም ትልቅ ሰው ሆነዋል። አገሩ ላይ የታወቀ recognized የሆነ ዶክተር ነው። እሱን አገኘሁት። ከዛ አበሾች አሉ አለኝ። እዛ የሚኖርበት ቦታ እሱ ጋር ወሰደኝ። Register አደረኩኝ። አልሐምዱሊላህ እዛ ተማርኩኝ። አንድ ዓመት ያህል የተማርነው Islamic science ይባላል። Islamic science ነው በእነሱ አጠራር ማለት ነው። ሁሉም ጀነራል እንትን ነው። እንደገና ሉጋ እኛ አሁን ምንድን ነው ስንቀራ የኢትዮጵያ የሚያሳዝነው በኪታብ አንተ ትቀራለህ፣ ኢማሙ ይፈስርልሃል። ገብቶሃል። ኢምላ የለም እኛ ጋር ይሄ መጽሐፍ። እዛ ደግሞ lecture ነው። አስተማሪው የሚለውን ነገር ትጽፋለህ። እንዲያውም በዚህ አጋጣሚ ወንድሜ መሐመድ ሰዒድ አዲስ አበባ ዩኒቨርሲቲ ጮምቤ እሱ ሲነግረኝ በጣም ተቸግሮ ሊቢያ መጀመሪያ እንደሄደ በአማርኛ ጽፍ ነበር አለኝ። Lecture ኡን የአረበኛውን በአማርኛ እና ተማሪዎች በጣም እኔ እንዴት አልመጣልኝም እንጂ እኔ ባደርገው ኖሮ ያለ አሁን እና በጣም እንቸገር ነበረ። ኢምላ አለ፣ lecture ኡ አለ፣ በጎን እንደገና ደግሞ አረበኛ ያስተምሩን ነበረ። ብዙ አልቻልንም እዛ አካባቢ ብዙ እንትን ለማለት፣ ምክንያቱም እዛ አልጄሪያ ዩኒቨርሲቲው ላይ የሚገቡ ልጆች ከ elementary ጀምሮ ዲን ተምሮ የመጡ ልጆች ናቸው። በአረበኛ የሚማሩ ተማሪዎች ናቸው እና ከእነሱ ጋር compete ለማድረግ ብዙ አልቻልንም እኛ። ስለዚህ የብቻው እንማር ነበር። ግን ያም ሆኖ ሙሐደራዎች ነበሩ። ያኔ የጃሚያ እስላሚያ የነበረ አብዱልቃድር እንትን የነበረው ሼህ ገዛሊ ነበሩ።
መሐመድ ገዛሊ።
መሐመድ ገዛሊ።
እዛ ምን ያስተምሩ ነበር?
እሳቸው ሙዲር ነበሩ። ሙዲር ነበሩ። ሐለቃዎች ነበራቸው። የእሳቸውን ሐለቃዎች ብዙ
እሳቸው ግብፃዊ ናቸው አይደል?
ግብፃዊ ናቸው። ግብፃዊ ናቸው። ግን የዛ ሙዲር ነበሩ። በዛ አጋጣሚ እነ ዶክተር ዩሱፍ አልቀርዳዊ የእነሱ ደረሶች ናቸው። ሲመጡም እዛ እነ ዶክተር ሐሰን ቱራቢ እንደው አላህ እድሉን ሰጥቶናል እዛ እናይ ነበረ። ያው ሐለቃዎች ያወቅን አሁን ዶክተር ዩሱፍ አልቀርዳዊ መጀመሪያ እዛ ነው እኛ ያወቅናቸው። አዎ። እና እዛም ደግሞ አስተማሪ ነበሩ። አሁን ብዙ ሰው የማይጠቅሳቸው ግን የማይታወቁ ሀጂ አህመድ ኢድሪስ እዛ ሙፍቲ አልጀዛኢር ኢትዮጵያዊ ነበሩ። አሁን ባለፈው አልጄሪያ ያሉት እሳቸው the only ኢትዮጵያዊ እዛ የምናገኛቸው እሳቸው ነበሩ።
አልጄሪያ ያሉት፣ okay።
አበሻ ሚስት አለቻቸው ከዚህ ወሰዷት። እሳቸው ከእንትን ነበር graduate ያደረጉት ከአልአዝሃር graduate አድርገው እዛ ነበር የሚኖሩት እና እዚህ አሚር አብዱልቃድር የሚያስተምሩ ነበር። ሌላም ማዕሀድ ውስጥ ያስተምሩ ነበር። እዛ ኮንስታንቲና ነበሩ። እንዲያውም ለኢድ ለአረፋ እሳቸው ጋር ነበር። ፎቶዎች አሉ።
ኢትዮጵያዊ ናቸው እሳቸው።
ኢትዮጵያዊ የማስትሬት ዲግሪያቸውን እንደያዙ እሳቸው የነገሩኝ ነው። ከእንትና ከአብድናስር፣ ፕሬዚዳንት አብድናስር፣ ከግብፁ ፕሬዚዳንት ነው የተሸለሙት። እና በአጋጣሚ ምንድን ነው የሆነው? ለክረምት እዛ ገና ጃሚዓ መጀመሪያ ሲከፈት ሄደህ ታስተምርና ትመለሳለህ። ለ PhD ለመማር ነበር የምፈልገው አሉ። ግን እዛው ሄድኩኝ ቀረሁ አሉ። በቃ ከዛ መጡ። ከደሴ አንድ ልጅ አገቡ። ልጆቻቸው ወለዱ። ልጆቻቸው አሁን አማርኛ አያውቁም። Only person አማርኛ የሚያውቁ እሳቸውን በቅርብ ነው የሞቱት። ብዙ መታሰቢያ ሁሉ ይደረግላቸዋል። ለሞቱበት ቀን ተማሪዎቻቸው በጣም ብዙ ነገር ያደርግላቸዋል። ብዙ መጽሐፎች አሏቸው። ያው contact አለ ልጆቻቸው ጋር እስካሁን ድረስ።
በሀገራቸው ግን አይታወቁም።
አዎ።
ያሳዝናል። የሚገርም ነው።
ምንድነው በእሳቸው የማስታውሰው ነገር የዶክተር ዩሱፍ አልቀርዳዊ ፈታዋ አልሙዓሲራ ኪታብ መጀመሪያ የሰጡኝ እሳቸው ነበሩ እና ዶክተር ቀርዳዊ በጣም ተእሲር እንዲያደርጉብን ያደርጉን እሳቸው ነበሩ። I remember። እና አልጄሪያ ያን ያህል ቆየን አንድ ዓመት። እኔና ወንድሜ ደግሞ ሐፊዘሁላህ አብዱልዋሂድ ሙሳ የሚባል ነበር። አንድ ላይ ነበር የሄድነው ከአዲስ አበባ። እዛ ቆየን። ግን ምንድን ነው ከአንድ ዓመት በኋላ ለሚቀጥለው ለመቀጠል እዚህ የለባቸውም ተባል።
ለምን የሚለውን ካፍታ ቆይታ በኋላ ተመልሰን ስንመጣ እንቀጥላለን። የተወደዳችሁ ተመልካቻችን የአልጄሪያ ህይወቱን ነበር እያየን የነበረው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን የአልጄሪያ ህይወትን እያየን ነው። አልጄሪያ ውስጥ ብዙ አዳዲስ ከዚህ ቀደም እነዚህ ሰዎች እዚህ ቦታ ላይ ምን ያደርጋሉ ልል የሚያስችለኝን፣ ምክንያቱም በግብፅ በዓለም አቀፍ ደረጃ ታዋቂ የሆነ ስም ያላቸውን ሰዎች እያነሳልኝ ነው። እንደ መሐመድ ገዛሊ፣ እንደ ሐሰን አልቱራቢ በሱዳን ላይ የታወቁ ፖለቲከኛ የነበሩ ሰው ናቸው። ማናቸው እንትናን ዩሱፍ አልቀርዳዊ እንደነዚህ አይነት ትላልቅ፣ እንደውም ደግሞ ኢትዮጵያዊው ሸህ አብዱል ማናቸው?
ሸህ አህመድ ኢድሪስ።
ሸህ አህመድ ኢድሪስ። እኚህ ሰውዬ ስለ ሸህ አህመድ ኢድሪስ በተለያዩ አጋጣሚዎች እሰማለሁ። ይኸው ዛሬም ደግሞ ኡስታዝ ሰይድ እየነገረኝ ያለው ስለ እኚህ ሰውዬ በሌላ ጊዜ የሆነ ነገር መስራት እንዳለብን ይሰማኛል። ኢንሻአላህ እንቀጥል። አልጄሪያ አንድ አመት ተማርክና ቀጠልክ እዚያው ዩኒቨርሲቲ ቃኑን ወይስ ደግሞ ሌላ ቦታ ሌላ ዩኒቨርሲቲ አድርገህ? የዩኒቨርሲቲው ስም?
አሚር አብዱልቃድር ነበር።
አሚር አብዱልቃድር ነበር።
አብዱልቃድር للعلوم الإسلامية።
ጃሚዓት አሚር
አብዱልቃድር للعلوم الإسلامية ነበረ። እዛ ያው እንደ بسم الله الرحمن الرحيم እዛ እንደቆየን ምን ሆነ፣ ያው የእኛን status ኣችን የተማርንበት document ምናምን ተጠንቷልና እናንተ እዚህ ብትቆዩ በጣም ሊከብዳችሁ ስለሚችል በእንግሊዝኛ ብትማሩ አሉን። በእንግሊዝኛ ቋንቋ በዛው በተማራችሁበት ለምን አል የሚሻላችሁ እሱ ነው አሉ። እና ምንድነው እሺ ግን ምንድነው የምንማረው አልናቸው ስንል የተገኘልን በጊዜው Anglo American Civilization and Literature፣ በእኛ ሀገር literature የሚባለው English እሱ department አሉ አሉን። የኮንስታንቲን ዩኒቨርሲቲ።
የቱርክ?
እዛው።
እዛው።
እዛው ኮንስታንቲን አልጄሪያ ውስጥ ኮንስታንቲን ዩኒቨርሲቲ ላይ እዛ አሉን። እኔ ለዚህ አዲስ አበባ ዩኒቨርሲቲ ኢኮኖሚክስ ትቼ አይደለ እንደ የመጣሁት፣ ለምን በቃ ትንሽ እንትን አልኩኝ። አገሩም ገብቶሃል ወይ አረብኛ ብትማር ነው የሚጠቅመው። ከዛ ውጭ ፈረንሳይኛ ነው። እንግሊዝኛ ለእንግሊዝኛ አገር ያውቀዋለሁኝ። በኋላ ለሀጂ ሙሳ ኪኪያ ጻፍን እና ምን ይሻላል በሚል ሀጂ ሙሳ ኪኪያ ረሕመቱላህ አለይህ ትንሽ ለየት ያለ ፍክር አላቸው ረሕመቱላህ አለይህ።
ፊክር አላቸው።
እና ምንድን ነው ያሉት? አይ ጥሩ ነው የሆነላችሁ አሉ። እኛ ብዙ የጠመጠመ ብዙ አሊም አለን እዚህ ሀገር፣ ያጣነው የተማረ ኃይል ነው። ስለዚህ እዛ ተማሩ አሉ።
ከአንተ ጋር ያለው አብዱልዋሂድ
አብዱልዋሂድ ሙሳ ጋር እሻልን እና እዛ ተመዘገብን።
የአሚር ትእዛዝ ታከብራላችሁ።
እና እዚህ
ምንም እንኳ ስሜታችሁ ባይቀበለውም የአሚር ትእዛዝ።
በጣም እዚህ አሚር አብዱልቃድር አልሐምዱሊላህ Islamic ነው ሁሉ ነገር፣ atmosphere ኡም ሁሉም። እዛ ደግሞ ስንሄድ ሁሉ ነገር የተደበላለቀ ነው። አሚር አብዱልቃድር at least እንግባባለን በአረበኛ ሰዎች ጋር። እዛ ሀገር የሚነገረው ወይ አረበኛ ነው ወይ ፈረንሳይኛ ነው። አረበኛ የሚባል የነሱ ደግሞ mélangé ይሉታል።
ድብልቅ።
ድብልቅ ነው እና የሚያስቅህ ነው። ተማሪዎች ጋር ለመግባባት በጣም አስቸጋሪ ነው።
صباح الخير የለም፣ bonjour, ça va።
Bonjour, ça va bien واش راك ይልሃል። واش راك ማለት وش حالك ነበር። إيش حالك؟
واش راك؟
لا بأس، لا بأس عليك።
لا بأس።
لا بأس ça va, ça va شوية حكمت لك።
ምን ማለት?
Ça va እንትን ነው እነሱ።
በደህና።
እንትን ፈረንስኛ ነው። በቃ እንትን ነው የተደበላለቀ ነው። እና እንደዚህ አይነት አረብኛ ነው እዚህ ዩኒቨርሲቲ ያለው። እዚህኛው መጀመሪያም ያሾፉብን ነበር። ምክንያቱም እዚህ ደግሞ لغة الفصحى ነበር።
እናንተ ፉስሐ ነው የምታውቁት።
ሰሓባዎች መጡ ነበር የምንባለው። በሰሓባ ቋንቋ የሚያወሩት ነው የምንባለው። በ لغة الفصحى ነበር እዚህ መጀመሪያ ጃሚዓ አብዱልቃድር። እዚህ ስንመጣ ደግሞ ያንን ስንናገር ማን የሚገባውም የለም። At least ጃሚዓ ኢስላሚያ ይገባቸዋል። እዚህ ግን የሚገባቸው የለም። ራሱ لغة الفصحى በጣም አስቸጋሪ ነው። ያው ልንግባባ የምንችለው ምንድን ነው? እንግሊዝኛ ሊማሩ ከመጡት ተማሪዎች ጋር ነው። ስለዚህ አብዛኛው ተማሪ የሚያወራው ፈረንሳይኛ ነው። እንደገና ደግሞ ፈረንሳይኛ ለመማር ገባን።
የት? እዛው?
ያው Central
3 ወር 6 ወር።
አለ እዛ በሰዓት ነው actually መጀመሪያው 192 ሰዓት ከዛ ምናምን ያው ፈረንሳይኛ ለመማር እንትን ስንል በዚህ አጋጣሚ የማልረሳው ኩሊባሊ ጆሴፍ የሚባል አንድ ልጅ ነበረ። እሱ እንደዚሁ ለመማር መጥቶ አልጄሪያ እንግሊዝኛ ነው ለመማር የመጣው። ትንሽ late ሆኖ መጥቶ አንድ ሴሚስተር ምናምን dormitory ያችን አንድ ነበረ፣ ከኔ ጎን ነበር። እኔ ጎን ደግሞ ሳላህ አልገሪቢ የሚባል ልጅ ነበረ፣ ጀዛኢሪ። አንድ ላይ አንድ ክፍል ለሁለት ሰው ብቻ ነው የሚሰጠው። ሁሉ ነገር ያለ ነው። ቴሌቪዥን አለ፣ ምን አለ። ጥሩ ነው እዛ ሀገር ማሻአላህ scholarship ም ስለነበረ ያ እንዳለ ሆኖ ምንድነው አሁን ኩሊባሊን ያስታወስኩት በምንድን ነው?
እኔ ኩሊባሊና ማነው ስሙ ሳላህ አልገሪቢ አንድ ላይ እንገናኛለን ብዙ ጊዜ። ኩሊባሊ እዛው ጎረቤታችን ስለሆነ፣ ሳላህ እኔ ጋ ስለሆነ፣ እኔ የማወራው እንግሊዝኛ እና አረብኛ ነው። አረብኛ ተሻሽሏል፣ ያው በፉስሓ ማለት ነው። ኩሊባሊ ጆሴፍ ደግሞ የሚያወራው ፈረንሳይኛና እንግሊዝኛ ነው። ያኛው ደግሞ አረብኛና ፈረንሳይኛ ነው ሳላህ የሚያወራው። ሶስታችን በአንድ ላይ ማውራት አንችልም ነበር። በጣም ትዝ ይለኛል።
Interesting።
Interesting በጣም። ከዛ በኋላ ምንድነው የሚሆነው? እኔና ሳላህ ስናወራ ከሁለት አንዳችን ለኩሊባሊ መተርጎም አለብን። ኩሊባሊና ሳላህ ጋሪቢ ሲያወሩ ለእኔ አንዳቸው መተርጎም አለባቸው። እኔና ደግሞ ኩሊባሊ በእንግሊዝኛ ካወራን እንደዚህ ነበር። ያ ነገር ለእኔ እንትን ያደረገኝ ኩሊባሊ ለምን እንማማርን ተባባልን። እሺ አልኩኝ። ኩሊባሊ እኔን እንትን ሊያስተምረኝ፣ ማነው ስሙ?
ፈረንሳይኛ።
ፈረንሳይኛ። ሳላህ አልገሪቢ ኩሊባሊን አረብኛ ሊያስተምረው፣ እኔ ደግሞ ለሳላህ አልገሪቢ እንግሊዝኛ ሊያስተምረው በዛ ጀመርን እና ያ it was very wonderful time።
በጣም enjoy ታደርጉበታላችሁ።
በጣም ለእኔ በጣም ጥሩ ነገር ነበረ። Enjoy ያደረግን ጥሩ እዛ ጊዜ አሳለፍን።
ደስ ይላል።
እንደገናም እዛም የፈረንሳይኛውም ትምህርት ቤት እንትናል፣ በዚህ እንግሊዝኛው አለ እና ጓደኞች፣ እኔ የመጀመሪያ አንድ ጓደኛዬ ነው እስካሁን በህይወት የማይረሳኝ ጥሩ ጓደኛዬ ድሪሲ ሞንሰፍ ይባላል። ሞንሰፍ እስካሁን ድረስ ጓደኛዬ ነው። እስካሁን ድረስ አለን። እሱም ትልቅ ሰው።
ምናዊ ነው? አልጄሪያዊ ነው?
አልጄሪያዊ ነው። The first day እኔ እዛ class ውስጥ ገባ ከጎኔ ሆኖ ያገኘሁት ልጅ ነው። ቤተሰብ ፈጠርኩኝ። የእሱ አባት የእሱ እናት ለእኔ በቃ ቤተሰቦቼ ነበሩ። ወንድሞቹ እስማኤል ነበር፣ እናቱ፣ አባቱ ጁምዓ ኸሚስና ጁምዓ ብዙ ጊዜ እነሱ ጋር ነበር የማድረው። ልብሴ እዛ ነበር የሚታጠብልኝ ምን የሚልልኝ። ድሪሲ ሙንስፍ ጀዛሁላሁ ኸይረን ረሕመቱላህ አለይሂማ አጅመዒን። እናቱም አባቱም እነሱ ጋር በጣም ቤተሰብ ሆንኩኝ አልሐምዱሊላህ። ከዛ አልጄሪያኖቹም ጋር ጓደኞቼ ጋር ብዙ ጊዜ አሳለፍኩኝ። የቅርብ ግንኙነት ይገርምሃል፣ አንድ ዓመት ነው የፈጀብኝ እነሱን ላህጃቸውን ለማወቅ።
ለማወቅ። ይሄ ከፈረንሳይኛ ጋር የተደባለቀው።
የተደባለቀውም ፈረንሳይኛውን እያወቅኩ ስመጣ የአረበኛውም ዞር ያለች አረበኛ ናት እንጂ አንድ ናት። እና ላህጃቸውን በመናገር ብዙ ሰው ይገርም ነበር። በላህጃቸው በደንብ እንስማማ ነበር። አሁንም ስናወራ
ስልክ በዛ ቋንቋ
ብዙ ነገሩ እንትን ይላል። አልጄሪያ ጥሩ ህይወት ነበር እዛ ያሳለፍነው። ያም ሆኖ ግን ምንድን ነው እኔ አሁንም አልሐምዱሊላህ ገብቶሃል። መጀመሪያ ስንመደብ ገብቶሃል የእኛ ማደሪያችን ሁሩብ የሚባል ቦታ ነው። ብዙ ጊዜ ጃሚዓ ኮንስታንቲን ዩኒቨርሲቲ እንትን የሚሉት ዘዋግ የሚባል አንድ ቦታ ማደሪያ ነበራቸው። እዛ Islamic ዩኒቨርሲቲ ደግሞ የሚማሩ ልጆች እዛ ሁሩብ የሚባለው ቦታ ነበር የሚመደቡት። እኔና አብዱልዋሂድ በአጋጣሚ እዛው ቀረን ሁሩብ። ሁሩብ ደግሞ የጃሚዓ እስላሚያ ተማሪዎች ስለነበሩ በአብዛኛው እዛ ማለት ነው። እዛ በጣም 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 ጥሩ ህይወት አሳለፍን። ሀቂቀተን ነው የምልህ፣ ከመስጊድ ባልተለየ ሁኔታ እዛው ጃሚዓ ያለን ይመስል። እንደው በጣም የማስታውሰው ነገር፣ በጣም ጥንካሬ ከፈጠረልን ነገር፣ እዛ ረመዳን ላይ ተሀጁድ የምንሰግደው በ3 ጁዝ ነበር።
Okay፣ ተሀጁድም 3 ጁዝ።
በ3 ጁዝ ነበር የሚሰግደው።
ጠንካሮች ናቸው ማሻአላህ።
በጣም።
ስለዚህ በ10ሩ ቀን ትጨርሳላችሁ፣ ተኸትማላችሁ።
በ10ሩ ቀን አኺር ላይ ነው በቃ። ከዛም በፊት በ10ሩ ቀን ትምህርት ቤት ያው በደንብ እንትን ይባላል። ሐቂቀተን ያ ደግሞ ሌላ እንትን ማዕናዊ ያሰጠኝ። እኔ እንዳልኩ ሼህ አህመድ ኢድሪስ ጋር እንገናኛለን። ተማሪዎች እዛ አሉ፣ ከነሱ ጋር ኪታብ እንለዋወጣለን፣ ምን እንላለን። እዛ ስፖርት አለ፣ የቴክዋንዶ ስፖርት ነበር፣ የ table tennis።
ትወዳለህ?
በ table tennis በጣም እጫወት ነበር።
እዛ ነው ዋንጫ
ተሸልሜያለሁ፣ ዋንጫ አግኝቻለሁ። እዛ።
ለዩኒቨርሲቲ ወክለህ ማለት ነው።
ለዩኒቨርሲቲ ለኹሩብ ለዛ ለማድርበት እንትኔ ለሱ ወክዬ በሁለት ጊዜ አግኝቻለሁ ዋንጫ። ፎቶዎች ምናምኖች አሉ። በ table tennis ነበር የምታወቀው። ሲድ አሊ ነበር የሚባለው።
ሲድ አሊ።
ሲድ አሊ።
ሰይድ አሊ።
ሰይዲ ማለት ሲድ አሊ፣ ሲድ አሊ ነበር።
ሲድ አሊ።
አዎ፣ ሲድ አሊ በቃ በቴኒስ ታወቅ ነበር። ብዙ ኳስም እንጫወታለን። Very sociable። የአልጄሪያ ህዝብ ጥሩ ህዝብ ነው።
ማሻአላህ።
ጥሩ ህዝብ ነው በእውነት።
ስንት 2 ዓመት ቆየህ እዛ?
5 ዓመት ነው የቆየሁት እዛ። 5 ዓመት ነው። አዎ፣ አንድ ዓመት ጃሚዓ እስላሚያ፣ እንደገና እዛ እንትን ነው። ጥሩ ህይወት ነው ያሳለፍነው። አልሐምዱሊላህ። ጥሩ social life ነው የለመድነው። ቋንቋ ለመድን፣ ጥሩ ወንድሞችን አፈራን እና ያው አሁንም ወደ ዲን እንደገና ለዲን ጥንካሬ እንዲሰጠን በተለይ እዛ
ዱዓ አለ፣ አንተ እናትህ ዱዓ አለ፣ በሄድክበት ይንከባከባል።
አልሐምዱሊላህ።
ከዚያ በኋላ ጣሊያን ከዚያ በኋላ ነው የሄድከው ወይስ ከዚያ በፊት በመሀል ነው?
ጣሊያን እንዴት ነው የጣሊያን መነሻው?
አልጄሪያ ከኛ ጋር የሚኖሩ ያው ኢትዮጵያኖች ልጆች አሉ እና Ethiopian Christians ማለት ነው። እና እዛ ያለውን ማነው ስሙ ሁኔታ አንዳንድ ነገር አይመቻቸውም ነበር አልጄሪያ ላይ ለልጆቹ። እዛ ያሉ አንድ ባባ እሳቸው እስኪ vacation እንውሰዳቸው አሉ ጣሊያን ሀገር። ያኔ እነሱ ሲመዘገቡ እኔና አብዱልዋሂድም አንድ ላይ አስመዘገቡን ለ vacation ጣሊያን ሀገር።
ክርስቲያኖቹ ማለት ነው።
ክርስቲያኖቹ ጓደኞቻችን አብርሃም ምናምን ነበሩ። ጥሩ ልጆች፣ አሰፋ የሚባል ልጅ ነበር። ጥሩ ልጆች ናቸው። አንድ ላይ ነን አበሾች ሁል ቀን ለ vacation ም ሲኖረን ምን ሲኖረን vacation ለምሳሌ 15 ቀን ከተዘጋ አንዱ ከተማ ላይ እንሄዳለን።
ገንዘብ ችግር የለም።
ገንዘብ አለ፣ scholarship ያኔ ዩኔስኮ ነበር የሚከፍለን። አዎ ጥሩ ገንዘብ ነው። በ20 ሳንቲም በኢትዮጵያ ነበር ምግብ የምንበላው። ሁሉ ርካሽ ነው። የአውሮፕላን ትኬት ቆርጠን እኮ ነው ራሳችን የምንሄደው ጣሊያንም። እንዲያውም አሚር አብዱልቃድር እንደነበረ አዲስ አበባ መጥቻለሁ አንዴ በራሴ ትኬት ቆርጬ፣ ከዛ ከምናገኘው ጥሩ ኑሮ ነበረ የሚያስኖሩን እና እሳቸው ናቸው። በእሳቸው አማካኝነት ነው ጣሊያን አገር ሄድን። ያው ቪዛ ምናምን አስመስተን በራሳችን ትኬት አድርገን እዛ ስንሄድ 3 ወር ነው የቆየነው። Camping አለ፣ campeggio ይባላል። እንዲያውም ለእኛ እዛ tent ውስጥ ለእነ አብዱልዋሂድ እንትን ሁሉ መስገጃ ሁሉ ተደርጎልን ነበረ። እዛ የማስታውሰው ቋንቋ ጠዋት ጠዋት ያስተምሩናል። ከሰዓት በኋላ ባህር እንሄዳለን፣ እንዋኛለን፣ ሙዚየም ምናምን ያስጎበኙናል። 3 ወር ቆይተን መጣን።
ጣሊያንኛ ነው የሚያስተምሯቸው።
ጣሊያንኛ ነው የሚያስተምሩ።
Italiano ሆንክ አሁን ደግሞ።
La lingua italiana.
ኢታሊያ la lingua Italia።
Così። እና ከዛ በኋላ በየአመቱ አሁን ይሄ chance ነበረን። ያንን ሁሉ አስተምረውን እንደገና ደግሞ ገንዘብ የሚሰጡን ነበር ስንመለስ።
ጉድ።
የሚገርምህ እንዲያውም the next year ስንሄድ እኔ አሁን ይሄ ሞንስፍ የምለው ጓደኛዬንም ሌሎችም አፍሪካውያኖችም እየበዛን እየበዛን ሄድን። በየአመቱ እንሄዳለን። ከዛ ውጭ እንደገና ደግሞ ይሄ ዶን ሚኬሌ ይባላሉ ፓድሬው ዶን ሚኬሌ እዛ ያስተምሩን ነበር ቅዳሜና እሑድ ዶን ሚኬሌ።
እየሸከሏችሁ ነው?
ተሽኪል የለውም።
ተሽኪል የለውም።
በጣም የሚገርምህ እሱ ነው የነገርኩህ። እዛ ለእንትን በምንሄድበት ጊዜ ሁሉ የመስገጃ አስቀምጠውልን ነበር ሰውየው።
እኮ እናንተን ግን በቃ እንትን የለም ሃይማኖታቸውን።
የሃይማኖት የምናምን ምንም እንደው ለሐቅ አላህ በሚያውቀው ነው ምልህ ምንም የለም። ግን behind the curtain ሌላ ነገር ነበር። ያው ለህዝብ የሚነገር ነገር አይደለም። ከገንዘብ ጋር የተያያዘ ማለት ነው። እንዲሁ በእኛ ስም የሚወጣ ገንዘብ ምናምን ነበር። ያቺም ነገር ነበረችና ነው ሰውም ለካ ሲበዛ ብዙ ደስተኛ የነበሩት ማለት ነው። እያንዳንዱ የሚቆረጥ ነገር አለ ከኛ የሚሰጠን ምናምን። አልሙሂም እዛ ውስጥ የምንገባው ነገር አይደለም እና ያ ነገር ነበር እና ያ ጠቀመን። እሳቸውም ቅዳሜና እሑድ እዛ ያስተምሩናል። እንደገና እዛ ስንሄድ ሶስት ሶስት ወር እንማራለን። በዛ ምክንያት ነው እኔ ልክ አልጄሪያ graduate ሳደርግ እንደገና ለ MA እንትን ሳይኮሎጂ ለመማር እዛ apply አድርጌ ነበር። ግን እዛ ደግሞ የጀብሀተል ኢስላሚያ للإنقاذ ያ ምርጫ ሻዝሊ በንጀዲድ በነበሩበት ጊዜ
አላቆመም ነበር እንደ ጀብሀተል ኢስላሚያ ነበር?
ያኔ ነበረ ሐረካ ምናምን የምርጫው ምናምን ሆነና ትንሽ ሁኔታው አላማረኝ አለ። አገሪቷ ትንሽ እየተረበሸች መጣችበት ጊዜ ነበረ።
ኤርትራ።
እነሱ አሸነፉ እና እንትን አሉ። ያ ነገር ሲኖር አይ በቃ እዚህ ይበቃኛል በሚል በዚህ ምክንያት ነው ወደ ጣሊያን scholarship ሳገኝ ወደ ጣሊያን የሄድኩት።
ሳይኮሎጂ ለመማር?
አይ፣ ሳይኮሎጂ ለመማር የፈለግኩት አልጄሪያ ለመቀጠል ነበር ለ MA እዛ apply ያደረግኩኝ።
እዛው ነበር አልጄሪያ።
እዛ ደግሞ ምንድነው office management ነው ያገኘሁት። Already ከእንትኑ ጋር ስለሚገናኝልኝ ከ commercial ከተማርኩት ኢኮኖሚክስ ጋር ስለነበረ ጣሊያን ሀገር ያው በቋንቋቸው እንደገና እዛ ነው 2 ዓመት ያህል እነሱ ጋር የተማርኩት። ጣሊያን የመሄዴ እንትን ነው እና በአጠቃላይ አልጄሪያ፣ ስለ አልጄሪያ እኔ አልጄሪያን ወደዋለሁ፣ በእውነት ነው የምለው። ጥሩ የሙስሊም አገር ነው። ትንሽ ለየት ያሉ ሰዎች ናቸው፣ ይናደዳሉ በጣም። ما تنرفنيش ካለ አበቃ።
ما تنرفنيش።
ما تنرفنيش ማለት don't make me nervous ማለት ነው። ما تنرفنيش በቃ።
ተቆጥቻለሁ፣ ከዚህ በኋላ አጠገቤ እንዳትቆም።
ተቆጥቻለሁ በቃ በቃ አልጄሪያ እንደዛ ነው። ከዛ ውጭ በጣም ጥሩ ሰዎች ናቸው፣ ተግባቢዎች ናቸው። ሀቅ ለመናገር ብዙ welcoming ባይሆኑም ግን ጥሩ ሰዎች ናቸው እና አልጄሪያ ጥሩ ህይወት ነው ያሳለፍነው። ጥሩ እንትን ነው እና ዋናው ነገር አሁን በዚህ አጋጣሚ በአልጄሪያ ህይወቴ ማስተላለፍ የምፈልገው ነገር ቋንቋ እንደሚጠቅም ነው ያወቅኩት። በቃ ወጣቱ ትውልድ ቋንቋ ቢያውቅ ጥሩ ነው እላለሁ። አልጄሪያ እኔ እዚህ
ሶስት ቋንቋ እኮ አንተ ተማርክ እዛ እኮ በደንብ።
ማወቄ በእውነት እንደገና እስካሁን ድረስ ላለ ህይወቴ በጣም ጠቅሞኛል።
ጣሊያንኛ አወክ አይደል?
ጣሊያንኛ አወኩኝ፣ ፈረንሳይኛ አረብኛዬን በደንብ አሻሻልኩኝ።
ፈረንሳይኛ አወክ፣
እንዲያውም የእነሱንም ላህጃ ጭምር ማለት ነው። አይገብተዋል። እንግሊዝኛ ዩኒቨርሲቲ ሁል ቀን የምናወራው በእንግሊዝኛ ነው፣ ግዴታ ነው። ያ ነገር ስለነበረ የቋንቋ ማወቅ እንደው በጣም ልጆቻችንን እዚህ ብንጥር እላለሁ። እኔ አሁን ልጆች አረብኛ ይችላሉ። አረብኛ ላይ በጣም ጥረት አድርጋለሁ። አሁን አንድ ቋንቋ እንዲጨምሩ እፈልጋለሁ። አንዷ ልጅ አሁን እንትን ነው ያለችው፣ ማነው ስሙ? ቱርክ ሀገር ነው ያለችው። ቱርክኛ በደንብ ትናገራለች። አረብኛም ይሄም አለ፣ አደርኛም ይናገራሉ። ያ ነገር من تعلم لغة قوم أمن شرهم ነው كما قال الرسول عليه الصلاة والسلام። ለብዙ ነገር ይጠቅማል እላለሁ። እዛ አንድ ቋንቋ መማሬ፣ ሁለተኛ በቅርበት ደግሞ አሁንም ጓደኞቼ ያደረግኩት ከጃሚያ ኢስላሚያ የነበሩ ሰዎች ጋር መሆኔ፣ መሆኔ ዲኔን በደንብ አድርጌ እንዲይዝ አደረገኝ።
እስከዛሬ ድረስ
ብዙ እንደገና የሻህ አህመድ ኢድሪስ ደግሞ رحمة الله عليه እሳቸው እዛ ሀገር መሆን፣ እሳቸው ጃሚያ ኢስላሚያ ማስተማር፣ ከእሳቸው ጋር የነበረኝ احتكاك በጣም ጠቅሞኛል እና የነበሩ ሙሐደራዎችን የመከታተል ሙሐደራዎች ከዛም በኋላ ሲኖሩ በጣም እከታተል ነበር። እዛም ጃሚያው ላይ እዛም ሁሩብ ላይ በነበረው ነገር ብዙ ሐለቃዎች ምናምን አላቸው እነሱ ብዙ አይነት ሐለቃዎች አሉ። ያን intensively በደንብ እከታተል ነበር። አልሐምዱሊላህ ከዲን ያልተለየሁ ሰው ሆኜ ቆየሁኝ።
ማሻአላህ ከልጅነት የተዘራ ነገር ስለሆነ ያ እያደገ እያፈራ እያፈራ እንዲመጣ ሆነ። ጋሽ ሰይድ፣ የተወደዳችሁ ተመልካቾቻችን የሰይድ አሊ በያንን ከልጅነት እስከ ወጣትነት ድረስ ያለውን ታሪክ እያየን ነው። እንግዲህ ከዚያ በኋላ ኢትዮጵያ ከተመለሰ በኋላ ጣሊያን ተምሮ መጣ። የ office management ላይ ደግሞ ሌላ እውቀት ጨምሮ መጣ። ኢትዮጵያ መጥቶ ምን ሰራ? እሱን ካፍታ ቆይታ በኋላ ተመልሰን ስንመጣ የምናየው ይሆናል። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን፣ ጣሊያን እንግሊዝኛን፣ ፈረንሳይኛን፣ አረብኛን፣ ጣሊያንኛን፣ ከኢትዮጵያ ቋንቋ ደግሞ እንግዲህ እስካሁን ድረስ አማርኛ አለ፣ ሀደርኛንም ይችላል። ወደ ስድስት ቋንቋዎችን ትችላለህ።
ሀደርኛ በደንብ እረዳለሁኝ።
ባትናገርም ታዳምጣለህ።
እሞክራለሁ።
በደንብ ወደ ስድስት ቋንቋዎች ሀብታም ነው ማለት ነው ሰይድ አሊ በያን። እነዚህን ሁሉ ቋንቋዎች እኛ ምን ያህል ቋንቋዎች እንችላለን? ራሳችንን ፈትሽ። ጣሊያን በነበርክበት ጊዜ የነበረ የተለየ ህይወት ነበር? ሰላት ለመስገድ ምንም የሚከለክልህ ነገር አልነበረም? ዲንህን በደንብ እንትን አደረገ?
ቢስሚላህ፣ ጣሊያን ከባድ ነው በእውነት ጣሊያን ከባድ ነበር። እና ምንድን ነው የሆነው መሰላችሁ? ለምሳሌ እዛ language school እንደነበርን አንዴ ጥግ ይዤ ሰላት ሰግዳለሁ። እኔ የማስታውሰው ነገር ነው። ይሄ እንደው ጠቃሚ ይሆናል ብዬ ነው ለሰው። ሰላት ለመስገድ በጣም አያመችም። ኮሪደር ፈልጌ ነበር የምሰግደው። ስሰግድ ከኋላ ያ ሰው አለ። ዞሬ ሳይ አንድ የአልባኒያ ባልና ሚስት refugee ዎች ናቸው። እኛ ጋር ቋንቋ አብረው ይማሩ ናቸው። ጠበቁኝ። ከዛ ሰይድ ምንድን ነው የምታደርገው አለኝ። አይ እኔ ሰላት እየሰገድኩ ነበረ። ምንድን ነው ሰላት? እኔ እኮ ሙስሊም እንደዚህ በኢስላም ሰላት እንዴ አለኝ። አያቴ እኮ እንዳንተ ያደርግ ነበር አለኝ። እኔ እኮ ሙስሊም ነኝ ታውቃለህ አለኝ። አያቴ ልጅ ሆኜ ትዝ ይለኛል እንዳንተ እንደዚህ ያደርግ ነበር። Oh, sono musulmano ምናምን አለና በጣም ደስ አለው። ይገርማል። እና ከዛ በኋላ ነው ልጁ ጋር ማውራት ጀመርኩኝ። በጣም የገረመኝ የሶሻሊዝም ይሄ ማነው ስሙ ኮሚኒዝም ሲመጣ የአልባኒያ ሕዝብ 75% ነበረ ሙስሊም ነበር። 75% የአልባኒያ ሕዝብ ሙስሊም ነበር። ከ75 ዓመት በኋላ እሱ ሲነግረኝ የአልባኒያ ሕዝብ 5% ብቻ ነበር ሙስሊም። በኮሚኒዝም በቃ ሞተዋል። መስጂዶች ሚውዚየም ሆነዋል፣ ምናምን ሆነዋል፣ ምን ሆነዋል። እና የሁሉ ምንድነው ያው ዳዕዋ ለመኖር ነው። ገብቷችኋል? ያስፈራል። እዚህ ላይ ነው ወንድሞቼ፣ እኔ ይሄ በጣም አስደንግጦኛል። ከሚገባው በላይ ያስደነገጠ ክስተት ነበር በጊዜው። አልጣሊያን አንድ ይሄ አለ። ሁለተኛ ደግሞ የማስታውሰው አንዴ እኔ የምማረው ቶሪኖ ነበረ። ይሄ የፊያት company ምናምን ያለበት ቶሪኖ ስማር አንድ ስብሰባ ተጠራ። የት? ሚላኖ ላይ። ሚላኖ ላይ ስብሰባ ምንድን ነው? የሙስሊም፣ የክርስቲያንና የይሁድ ያው የሃይማኖት አንድነት የሚባለው እኛ እንደዚህ አይነት ነገር ኮንፈረንስ ለመሄድ ስንል በአጋጣሚ ይህን ኮንፈረንስ ጥሪውን የነገረኝ አልአዛር የሚባል የቱኒዚያ ልጅ ነው። እሱ ጋር ነው ሄድን። አልአዛር ጋር ስንሄድ ያዘጋጀው የካቶሊክ church ነው እንትኑን ዝግጅቱን። ስንገባ የአንዲት የጥቁር ሴት ፎቶግራፍ፣ ትልቅ ፎቶግራፍ አለ እዛ እንትኑ ጋር አዳራሹ ልንገባ ስንል ልጁ perfect ነው ያኔ፣ ከኛ የተሻለ በደንብ ጣሊያንኛ ይችላል። ምንድን ነው ብሎ ሲጠይቅ አይ ይቺ የአፍሪካ ሴት የነበረች ነች፣ እንደዚህ ሱዳን ያሉ ይመስለኛል፣ ደቡብ ሱዳን፣ አሁን እንደዚህ ቀይራ ነው፣ convert አድርጋ ነው ምናምን አሉ። በኋላ ተከራከረ አላዛር። በፍጹም አለ፣ በቃ መጀመሪያ ሙስሊም የነበረች አይደለች፣ እስልምናዋን የማታውቅ ሴት ነች እንጂ በፍጹም አንድ እንደዚህ እስልምናዋን የሚያውቅ ሰው አይቀይርም በሚል ብዙ ተከራከረ። ብዙ ማስረጃ መጣ ምናምን እና almost convince አደረጋቸው አልአዛር። ተመለስን ምናል እና ረመዳን መጣ። ረመዳን መጥቶ አንድ ጊዜ በባቡር ላይ፣ ይሄ ሜትሮ አለ አይደለ? ስንሄድ አልአዛርን አገኘሁት። ሳይ አልአዛር ይበላል። ደነገጥኩኝ። እንደ አልአዛር ይሄ ምንድን ነው፣ አንተ እንዴት ትበላለህ ምናምን ስለው አይ ምን ችግር አለው ሰዒድ፣ እኔ ያው ዩኒቨርሲቲ በጣም እኔ computer science ምናምን ነበር የሚማረው፣ ስለሚደክመኝ ነው አለኝ። ታዲያ ቢደክምህስ ይሄ እኮ ረመዳን ነው እንዴት? በጣም በቃ ዳዕዋ አረኩለት እዛ እስከምንደርስ ድረስ በጣም ጥፋተኛ እንደሆነ። በኋላ ጠዋት መጣ። የአጋጣሚ ነገር next day ጁምዓ ነበር። ጠዋት መጣና ትምህርት ቤት እንትን ከማለት በፊት ዛሬ ጁምዓ መስጊድ ትሰግዳለህ ያለኝ። አዎ አለኝ።
አዎ አልከው።
አዎ አልኩት ስለው okay አንተ ጋር መስገድ እፈልጋለሁ አለኝ። በጣም ደስ አለኝ።
ማሻአላህ።
ከዛ በኋላ እሺ እንገናኝ እንደዚህ እንደዚህ ቦታ እንትን ስለው እሺ ولكن أخويا سعيد كيفاش نتودع አለኝ።
ውዱእ።
እሺ፣ አዎ። እንዴት ውዱእ ላድርግ? تتمسخر مني ولا እየቀለድክብኝ ነው ወይ? لا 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 والله سعيد أنا عمري ما صليتيش አለኝ።
ያ አላህ።
ما صليتيش? አዎ። እንዴት? አባቴ እኔ ጀዛር ነው አለኝ። የታወቀ እዛ ትልቅ እንትን ቤት አለው፣ ልኳንዳ ነው የሚባለው የስጋ መሸጫ ምናምን። ከልጅነት ጀምሮ ያስተማረኝ ጣሊያን school ነው። አንድ ቀንም ስገድ ብሎኝ አያውቅም። እኔም ሰግጄ አላውቅም። እንዴት እንደሚሰግድም አላውቅም አለኝ። ወላሂ በጣም ደነገጥኩ እና አልኩት። በኋላ እንደገና كيفية الوضوء መጀመሪያ ሂደህ ገላህን ታጠብ አልኩት። كيفية الوضوء ነገርኩት። ቀረሁ ከትምህርት ቤት። ከዛ ፋቲሃን አጻፍኩኝ። ያው አረበኛም ብዙ በአረበኛ አልተማረም ልጁ፣ ያው ፈረንጅ ሆኖ ያደገ ማለት ትችላለህ። እና በጣም ገረመኝና ልጁ ስንሄድ ግን ያን ያህል አንተ እንዴት አልኩት። በቃ እንደዛ አንተ ይገርማል ሰይድ ግን እስላም በጣም እወዳለሁ አለኝ። በጣም እሰማለሁ፣ አነባለሁ፣ ግን ምኑንም አላውቀውም አለኝ። እና ካነበብኩት ነገር ውስጥ አንድ እስላምን በትክክል ያወቀ ሰው convert እንደማይሆን አውቅ ነበር። ለዛ ነው አለኝ።
የተከራከርኩት እንጂ ውስጥ
የተከራከርኩት ምንም አውቄው አይደለም አለኝ። በቃ።
የሚገርም ነው።
እና አልአዛር አላህ ይሕፈዙ፣ አሁን የት እንዳለ አላውቅም። ከዛ በኋላ ማሻ አላህ በቃ አብረን መስጊድ እንሄዳለን ምን እንላለን። መስጊድም በጣም ከባድ ነበር ያኔ። አንድ ረመዳን እንዲያውም የዛ ዓመት ረመዳን ይመስለኛል የማስታውሰው ትምህርት ሰዓት ነበረኝ እንትን ገብቶሃል ሌት ላይ ስመለስ በቸኮሌት ነበር እኔ ማፈጥረው ወላሂ። በቸኮሌት አፈጥር ቸኮሌት እስካሁን ድረስ የምወደውም ቸኮሌት እወዳለሁ በጣም።
ማለት እዚያ አካባቢ ያለው ይሄ ስለሆነ ነው እንጂ አይደለም፣ በሌላ ምክንያት አይደለም።
አይደለም፣ መንገድ ላይ ነኝ። ልክ እኔ ከትምህርት ቤት ስወጣ መንገድ ላይ ነኝ። መስበር አለብኝ እንትኔን ሰላቴን እሰግድና ትምህርት ቤት ቤት ባቡር ይዤ እስከ እንትን እስከምል ድረስ በቸኮሌት እንትን አፈጥራለሁኝ።
ሁሌ
ኪንደር ቼሪ አሊ የሚባል ትዝ ይለኛል እስካሁን ድረስ። በእሷ break አደርግና እንዲያውም የማፍጠሪያ እንትን የሰጠችኝ አንድ ሴት ኢትዮጵያዊት ነች። የማፍጠሪያ ይሄ ምንድን ነው ሾርባ እሷ ነች። ህይወት የምትባል ሴትየው ነበረች። ባሏ ዶክተር ዮናስ ይሆን ጠፋኝ። እሱ ባሏ እዛኛ ጋር ይመጣ ነበር ምን ትምህርት ቤት። አዎ በዛ ነው። እና ረመዳን ራሱ ከባድ ነበር ለኔ።
ጣሊያን ውስጥ።
ጣሊያን ውስጥ really ሁለት ረመዳን።
ግን 2 ዓመት ያው እዛ አሳለፈበት።
እና ግን አልሐምዱሊላህ ከዛ በኋላ አላዛርም በጣም ጠንካራ ተማሪ ሆነ።
እንደገና ደግሞ ትምህርት ቤትም አብረኝ የሚማሩ ሶማሌዎች ነበሩ።
እነሱ ካሉ ደግሞ
Language school እዛ ትምህርት ቤቴ only African, only foreigner እኔ ብቻ ነበርኩኝ እዛ እማር የነበረው። ያም ሆኖ ግን የምታወቀው በኢስላሜ ነበር። ምንም በቃ ሰላት የፈለጋ ታሪክ ቢሆን እንደው ወጣቶች በጣም አደራ የምለው ሰላት ሁሉም ነገር ነው። አንድ ሙስሊም ሰላትን ህይወቱ ካላደረገ በእውነት ኢስላምን እየኖረ ነው ለማለት እኔ በጣም ይቸግረኛል። ሁሴን።
በጣም ልክ ነህ።
ሰላት كل شيء በቃ።
የትም ሀገር ሂድ፣
በየትኛውም ሁኔታ ሁን በቃ።
ጣሊያን እንግዲህ የሮማ ካቶሊክ ቤተክርስቲያን ያለባት ሀገር ናት። በዋናነት ካቶሊክ እዛ ሀገር ትልቅ እንትን ያለው ሀገር ነው። እዚያ ሆነህ ግን አይደለም አንተ እስክንድር ማነው እንትናን ማሰገድ መቻልህ፣ እስክንድር ነው ያልከኝ ልጅ?
አልአዛር።
አላዛርን ማሰገድ መቻልህ ትልቅ ነገር ነው። እንምጣ። ጨርሰህ መጣህ ወደ ኢትዮጵያ፣ 2 ዓመት አቃጥለህ።
እዛው ሌላ አንድ አጋጣሚ ክስተት ደግሞ ያየሁት ልንገራችሁ። እንደዚሁ እኛ ጋር አልጄሪያ እዚህ ኮንስታንቲን ዩኒቨርሲቲ English department ይማሩ የነበሩ አብዛኞቹ ልጆች ፈረንሳይ ሀገር ያደጉ አልጄሪያኖች ናቸው። እና ሙሕሲን የሚባል ልጅ አለ ከነሱ group። አንድ ቀን ሙሕሲን ብዙ ጊዜ መስጊድ ሲሄድ ላይ ምን አንድ ቀን መስጊድ እንሂድ አልኩት። እሺ አለ። ሰሚር የሚባል አለ፣ እሱ አለ። አብዛኞቹ በቃ ሰላት ምንም አያውቁም፣ ፈረንሳይ የሆኑ ናቸው። እና እንደው በጣም የሚገርመኝ ክስተት እሱ ደግሞ መስጊድ ሄድንና ውዱ እናድርግ ብለን ስንል ሙሕሲን ከእግሩ ጀመረ ውዱ ማድረግ። ወላሂ ትዝ የሚለኝ እሱ ነው ሙሕሲን። እሱንም ልጅ በጣም ያስኩት። እሱም ልጅ አልሐምዱሊላህ ጥሩ ሙስሊም ሆነ። በኋላ አንድ
ምንም አልተማረም። በቃ ቤተሰቦቹ ምንም አላስተማሩትም። ለነገሩ ዘመኑ ኮሚኒዝም ስለነበረ እኮ ነው። እናንተም በዚያ ጊዜ ደፍራችሁ ሃይማኖትን መያዛችሁ እኮ በጣም እንትን ሊያስብላችሁ የሚችል እኮ።
እሱ አለ። ሌላ አንድ ክስተት የማስታውሰው አሁንም ለወጣቱ እንዲሆናቸው ማለት ነው። አላህ ሂዳያ፣ الهداية من الله በቃ። እንደዚሁ ከአልጄሪያ ውስጥ ከማን ነው ከፈረንሳይ አድገው ከመጡ ልጆች ውስጥ ናዲያ የምትባል ልጅ ነበረች። ያቺ ናዲያ የምትባል ልጅ እኔ በጣም ማስታውሰው ራሱ class ትማር ከኋላ ነበር የምትቀመጠው እና ያኔ አሺሽ ምናምን የሚያጨሱ ልጆች ነበሩ እና እንትን ትወስድና drug ወስዳ እንደዚህ በቃ በጣም ታሳዝነን ነበረ። እሷ ልጅ ጎበዝ ናት በትምህርቷ በአጋጣሚ ግን እንደዛ እየሆነች እንዳለ አንድ ቀን ምን ይሆናል፣ ለፈተና ቀን ያው ማታ ስታጠና አደረችና ጠዋት ሰዓት ሞልታ ምናምን ረፍድባታል። ሲረፍድባት ጸጉሯን ምናምን ለማበጠር ጊዜ የላትም። ዝም ብላ የሆነ ሻል ነገር አደረገችና ትምህርት ቤት ትመጣለች። መጣች ፈተና እንትን ስትል ያው ይሄ ሂጃብ የሚለብሱ ምን የሚሉ ያኔ እህቶች ያው እህት የሚባሉ ልጆች አሉ። እነሱ ያዩዋታል። ያው ጠንካራ ሙስሊም ልጆች አሉ እዛው ጃሚዓ ውስጥ። ሲያዋት ናዲያ ሂጃብ የሚመስል ነገር ሲያዋት በኋላ መጥተው እንዲህ ናዲያ በጣም ያምርብሻል ይሄ ነገር ሂጃብ ብታደርጊ ምናምን ይሏታል። Okay ስታየው ፊቷን ደስ ይላታል። እንደ ፋሽን አድርጋ next day ም ቆንጆ ሂጃብ ለብሳ መጣች ናዲያ። ሁሉም ሰው ገረመው፣ odd ነገር ሆነብን። አሁን የዛኑ ቀን ልጆቹ ይከታተሏትና ምሳ ምናምን ይጋብዟታል፣ ይወስዷታል። ከዛ በኋላ ስለ ኢስላም ስለምን ምናምን ይነግሯታል። ደስ ይላታል። ሰላትም ሰገደች የዛን ቀን በህይወቷ በኋላ እንደሰማሁት ማለት ነው። ብቻ እንደዛ አድርገው ያዟት፣ ይሄ ብቻ አይደለም፣ ሙስሊም ነች እኮ ልጅቷ፣ ግን ምንም የምታውቀው ነገር የለኝም።
ወደ እስልምና መለሷት።
ያው ፈረንሳይኛ ነው የምታወራው፣ ሌላ እና እንግሊዝኛ፣ ፈረንሳይኛና እንግሊዝኛ ብቻ ነበር የምታወራው። የአልጄሪያንም እንትን ይሄ slang ኣቸውን አታውቅም ነበር። በጣም እስካሁን ድረስ የሚገርመኝ እሷ ልጅ ልክ ያንን ሴሚስተር በሂጃቧ ምናምኗን ሁሏ ጨረሰች ከነሱ ጋር። ከዛ second semester ስንመጣ ኒቃብ አድርጋ መጣች።
አላሁ አክበር።
በቃ ገባች። Third year ላይ ስንገባ እኔ ትምህርት አያስፈልገኝም አለች። በቃ ዲን ነው መማር መፈልገው። በቃ ገባች ናዲያ እስካሁን ድረስ። ወዲያው ስንሰማ እንደገና ደግሞ እንደዚሁ ከፈረንሳይ ሀገር የመጣ በጣም ሀብታም ሙተደይን ሰው አገባት።
ስለዚህ ተለወጠች።
ያቺ ክስተት የአንድ ሂጃብ ክስተት አላህ ዲን ውስጥ አስገባት።
ያቺ አጋጣሚ በጣም አስገራሚ ታሪክ ነው።
እና ልል የፈለግኩት ያን ያህል ቀልባቸው ክፍት ነው። በቃ አንድ መንገዱን ካገኙ አሁን ሁሴን የምልህ ልጅ እንደዚሁ አስታውሳለሁ። አልአዛር አሁን እና አሁን ስለ አልጄሪያ ስለዛ አካባቢ የመግሪብ አልአረቢ የማስታውሰው ነገር ምንድነው?
በጣም
ቀልባቸው ለዲን ክፍት ነው። ግን ጀህል አለ አይገብተዋል ብዙ በቃ። እና እኛም ሀገር አሁን ይሄ ወጣቱ እኔ እንደዛ አይነት ነገር ያስፈራኛል ላይ። ስለዚህ የግዴታ አላሁ አለም ወጣቱን ልንከታተለው ይገባል፣ ልንይዘው ይገባል።
ልንይዘው ይገባል፣
ወጣቱን ተከታትለን ከያዝነው ደግሞ አሁንም ቀልቡ ክፍት ነው ብዬ ገምታለሁ።
ጀዛከላ።
አላሁ አለም።
እውነት ነው፣ እውነት ነው። ይሄ ግን methodology ነው ያጣ ነው። እኛ ሰውን የምንጠራበት መንገድ ነው ያጣ ነው። ጥፋቱን እየነገርን ነው ሰውን እየገፋ ነው ያለ ነው። መሳብ የምንችልበትን መንገድ አለም እየተከተልን ያለ ነው እና ይህንን የአስተምህሮ ስልታችን ልናስተካከል ይገባል። ጀዛከላ። ወደ ኢትዮጵያ መጣ። እንግዲህ የኢትዮጵያ ህይወትህ በጣም ሰፊ ነው ከዚህ በኋላ ያለው፣ ምክንያቱም ከነ ኡስታዝ መሐመድ ጀማል ጋር እንዴት ተገናኘ? ኡስታዝ መሐመድ ጀማል ጋር።
እነ ኡስታዝ መሐመድ ጀማል ጋር ያው መጀመሪያ ከልጅነት እንተዋወቃለን።
ደሴ።
ደሴ፣ ያው የደሴ ልጆች ናቸው። እነ ዶክተር ኢድሪስ እነሱ ምናምን። ዶክተር ኢድሪስን እንኳ actually ደሴ አላውቀውም። እነ ኡስታዝ ሁሴን አብደላ እሱ ምናምን በእኛ እድሜ ያሉትን ነው። እና እንዴት መጣህ ነው። እኔ ጣሊያን ተምሬ እንደጨረስኩኝ እንደ ወደዛው ልመልስህና በአጋጣሚ ኢሚግሬሽን ውስጥ ስራ አግኝቼ መስራት ጀምሬ ነበር። እስካሁን ይገርመኛል እንዴት እንደመጣሁ።
ኢትዮጵያ ኢሚግሬሽን?
አይ፣ እዛ አዎ።
እዚያው ጣሊያን።
አንድ የመግሪብ ልጅ፣ የሞሮኮ ልጅ፣ አንድ የአርጀንቲና ልጅ እና እኔ ሶስታችን እዛ ለማስተርጎም foreigners ምናምን እዛ ልክ መስራት እንደጀመርኩኝ ወንድሜ መሐመድ አሊ በያን ረሕመቱላህ አለይህ እዚህ ሳዑዲ አረቢያ በንክ አልፈረንሲ፣ በንክ ስዑዲ ፈረንሲ የሚባል እዛ ስራ ተገኘልህ አለኝ።
ባንክ ነው?
የባንክ። ለምን banking and finance already እኔ እንትን ብያለሁ።
እሺ፣ አጥንተሃል።
አረብኛም ፈረንሳይኛም መቻል ይሄ ከምን በቃ ከዛ ጋር ስለሆነ it's good chance አልኩና መጣሁ።
Okay፣ ያንን ስራ ትተኸው ማለት ነው።
ያን ትቼው መጣሁ። እሱ ትኬት ላከልኝ ምናምን እዚህ መጣሁ። ስመጣ ያንዴ እሱ ደግሞ በጣም import በጣም ይሰራል። January ላይ ነው አለኝ እንትኑ የምትሄደው። May አካባቢ ነው የመጣሁት መሰለኝ። እኔ የኢህአዴግ መንግስት መጥቶ 2 ዓመት 3 ዓመት አካባቢ መጣሁኝ። ከዛ በኋላ እስከ December ድረስ ሳላውቀው ለካ ብዙ የእሱን ስራ ይዣለሁ እኔ።
የወንድምህን ስራ ንግድ ላይ ነው እሱ ያለው።
አዎ፣ import ላይ ነው በጣም ይሰራል። በቃ ይኸው እዚሁ ቀረሁ።
በቃ ያ የሳውዲውም ቀረ፣ ስራ ቀረ።
ሳውዲም ቀረ፣ የጣሊያኑም ቀረ። ያኔ ካናዳም አሜሪካም በጣም ቀላል ነበር። ይህ ልዋ ነገር ማለት ነው። ይሄ ነው በቃ ህይወት ማለት ይሄ ነው። እንደው ለሰው ልጅ እንዲገባው ማለት ነው።
7 ዓመታት አልጄሪያ እና ጣሊያን የለፋበት የትምህርት መስክ መጥቶ እዚህ ጋር
ሁሉ ነገር ነጋዴ ወንድሜ ጋር ሆንኩኝ። እዛ መርካቶም ሱቅ ከአንድ ጓደኛዬ ጋር አንድ ላይ ከፈትን፣ ቦምብ ተራ የሚባለው። አዎ፣ ከዛ በኋላ አንድ ወንድሜ ሁሴን እስማኤል ጋር እሱም ጋር እንትን ማን ነው ስሙ travel agency ከፈትን እና ኡምራ ሀጅ ላይ በጣም እንሰራ ነበር።
ከፈትካ።
ማሻአላህ እሱ ጋር ይሄ በዚህ እንዳለ ነው እንግዲህ ኡስታዝ መሐመድ ጀማል፣ ኡስታዝ ማነው ስሙ ሁሴን አብደላ፣ ዶክተር ኢድሪስ እዛ አገኘናቸው። የሆነ እንዲሁ እንትን ነበረን፣ የምንገናኙበት መስመር ነበረን።
የምትገናኙበት።
አልሐምዱሊላህ በዛ መስመር ላይ እንዳለን ነው እንግዲህ የቢላል ሀበሺ ታሪክ የተነሳው፣ አዎ፣ ጥንስስ የተነሳው። እና ከበፊቱም እንተዋወቃለን እነሱ ጋር፣ እነ ኡስታዝ መሐመድ ጀማል ጋር። እና አልሐምዱሊላህ ያው ጥሩ ወንድማማችነት አለ። አሁንም እንደገና እዚሁ መጥቼ እኔ ወደ ዒልም ነው የገባሁት።
ናቸው ቂርአት ጀመርክ?
ቂርአት እንደ አዲስ ጀመርኩኝ። እዚህ ነጋዴ ነኝ፣ እዚህም ቂርአት አለ። እንደገና ደግሞ ኽድመት ልእስላም አለ ደግሞ ከነ ኡስታዝ መሐመድ ጀማል ጋር።
ህይወትህን በብዛት ያሳለፍክበት የኺድመተል ኢስላም ላይ ነው በምናየው አይተን በምንመሰክረው ማለት እንችላለን። የቤተሰብ ህይወት አለ። የተወደዳችሁ ተመልካቾቻችን የሰይድ አሊ በያን የቤተሰብ ህይወት አልዳሰስነውም፣ እንመለስበታለን። የስራ ህይወት የምንዳስሰው አለ። ትዳር እንግዲህ ከዚህ በኋላ ነው ትዳር ሊታሰብ የሚችለው። መቼም እነዚያ የትምህርት ጊዜያት ናቸው። ከዚያ ይዞ የመጣው ነገር የለም። እዚሁ ነው ሁሉም ነገር የተመሰረተውና ኑሮ በኢትዮጵያ ምን ይመስላል የሚለውም በሌላ ፕሮግራማችን በሶስተኛው ክፍል ኢንሻአላህ የምናየው ይሆናል። ኑሮውን እናያለን፣ ልጆቹን እናያለን። በተለይ በቢላሉል ሀበሺ ውስጥ ያቋቋማቸው በየጊዜው አዳዲስ ነገሮች እንዲመጡ የሚያደርጓቸው ጥረቶች አሉ። አልሐምዱሊላህ ረብል ዓለሚን። እነዚህ ወጣቶች፣ በዘመኑ የነበሩ ወጣቶች ተሰባስበው የሰሩት አንድ ትልቅ ነገር አለ። ይህንን ህንፃ ማቆም፣ ቢላል ሀበሺ ህንፃን ማቆም ቀላል ነገር አይደለም። የሚታይ ስራ ሲሰሩ ነበረ። በርካታ ሺህ ተማሪዎችን በትምህርት እንዲጎብዙ አድርጓል። የቲሞችን በመንከባከብ፣ የተቸገሩ ሰዎችን በመርዳት፣ ከዚያ አልፎ ሲኤምሲ መድረሳን በማቋቋም፣ መርዋ ትምህርት ቤትን በማቋቋም በትምህርት ዘርፍ ላይ ያላቸውን በዓለማዊ ትምህርትም በዲን ትምህርትም ላይ ያለውን ነገር የሰይድ አሊ በያን እጅ በጣም ትልቅ ነው። ከፊት ከፊት ካሉቱ መካከል ነው። ይህን ሁሉ እናነሳለን ኢንሻአላህ በቀጣዩ ክፍላችን። የዛሬው የህይወት ገጽ ፕሮግራማችንን በዚሁ እናጠናቅቃለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።